የቤንች ሸኮ ዞን ምክር ቤት አራተኛ ዙር 10ኛ ዓመት የሥራ ዘመን ሰባተኛ መደበኛ ጉባኤውን በደቡብ ቤንች ወረዳ ደብረ ወርቅ ከተማም አካሂዷል። በጉባኤው ላይ ንግግር ያደረጉት የዞኑ ምክር ቤት ዋና አፈ ጉባኤ አቶ ጌዲዮን ኮስታብ ምክር ቤቶች የሕዝብ ሉዓላዊነት መገለጫ መሆናቸውን ገልጸዋል። በመሆኑም በየደረጃው የሚገኙ ምክር ቤቶችና ሌሎች ባለድርሻ አካላትም ከባለፈው ዓመት ጉድለት ትምህርት በመውሰድ የዞኑን ሕዝብ ተጠቃሚነት የሚያረጋግጡ የዲሞክራሲና የመልካም አስተዳደር ተግባራትን በትኩረት ሊያከናውኑም ይገባል ብለዋል።
በየደረጃው ያለው ምክር ቤትና ባለድርሻ አካላት ካለፈው አፈጻጸም ጉድለት ትምህርት በመውሰድ የምክር ቤቶቻቸውን አደረጃጀት በማጠናከር፣ በመደጋገፍ፣ በቅንጅት ውጤታማ ስራ በመስራት የዞናችንን ሕዝብ ተጠቃሚነት የማረጋገጥ ኃላፊነት እንዳለባቸው ተገንዝበው ለተሻለ አፈጻጸም ዝግጁ መሆን ይጠበቅባቸዋል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ የዞኑን አስተዳደር ምክር ቤት የ2015 በጀት ዓመት አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት የዞኑን ሕዝብ ማህበራዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጡ ዘርፈ ብዙ ተግባራት መከናወናቸውንም ገልጸዋል። በተለይም በኢኮኖሚው ዘርፍ የኑሮ ውድነትን የሚያቃልሉ ተግባራት መከናወናቸውን የገለጹት ዋና አስተዳዳሪው በዚህም ከ104 ሺህ ሄክታር በላይ ማሳን በዋና ዋና ሰብሎች ማልማት መቻሉን ገልጸው በበጋ መስኖ ስንዴም 522 ሄክታር ማሳን በማልማትም ከ900 ኩንታል በላይ ምርት መሰብሰብ መቻሉን ገልጸዋል። በዞኑ ሁሉም ዘርፎች የተመዘገቡ ውጤቶችን አጠናክሮ በማስቀጠል የመልማት አቅምን በማቀናጀት የለውጥ ጉዞን መቀላቀል ይገባል ሲሉም መልእክት አስተላልፈዋል።
ሁሉም ዘርፎች ከሌብነት፣ ከኪራይ ሰብሳቢነት አመለካከትና ተግባራት ጸዳ መልኩ የታዩ ድክመቶችን በማረም ያገኘናቸውን ትሩፋቶችና መልካም ተሞክሮችን በማስፋት፣ በማጠናከር፣ መልካም አስተዳደርን በማስፈን አሁን ካለንበት ሀገራዊ ሁኔታ ነባራዊ ሁኔታ ሊያሻግረን በሚችል መልኩ ሰፊ ርብርብ ማድረግ ይጠበቅብናል።
ዞኑ ምክር ቤት አባላት በበኩላቸው በግብርናና መሰረተ ልማት ዘርፎች ተስፋ ሰጪ ተግባራት መከናወናቸውን ገልጸው በቀጣይም በተለይ የአርሶ አደሩን ቴክኖሎጂ ተጠቃሚነት በሚያሻሽሉና የኑሮ ውድነትን በሚያቃልሉ እንዲሁም ተላላፊ በሽታዎች ቁጥጥር በማጠናከር በኩል ትኩረት ተሰጥቶ ሊሰራበት ይገባል ብለዋል። ቤንች ሸኮ ዞን ምክር ቤት አራተኛ ዙር 10ኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤውን የዞኑ የ2016 በጀት ዓመት 2.3 ቢሊዮን 423,551 ብር በሙሉ ድምፅ በጀት በማጽደቅ በዕለቱም የተጓደሉ አመራሮችን ሹመት በማጽደቅም ተጠናቋል።